ስለተጸለየ በዚሁ ቀጥላለሁ። እግዚአብሔር ይናገረናል። የእግዚአብሔር ስም የተባረከ ይሁን። የማነበው ቃል አንደኛ ጢሞቴዎስ ምዕራፍ 2 ላይ ያለ ቃል ነው። ብዙ ጊዜ ሁላችንም አንብበው ሊሆን ይችላል ወይም ሰምተንም ሊሆን ይችላል። አሁንም ደግሞ እግዚአብሔር የሚለን ነገር አለ። መጸለይ መቼም ለእኛ ጸሎት ማለት ምን ማለት እንደሆነ ለሁላችን ለብዙዎቻችን ምን እንደሆነ ገብቶናል ብዬ አስባለሁ፣ ወይም ተረድተናል ስለ ጸሎት ብለን ብዬ አስባለሁ። ግን ዛሬ የእግዚአብሔር ቃል ስለ ጸሎት የሚለውን ነገር እንድንፈትሽ ሳይሆን እኛ የምንጸልየውን ጸሎት እንድንፈትሽ ነው። እኛ የምንጸልየውን አሁን እየጸለይን ነው ያለው ጸሎት በግላችን፣ በቤታችን፣ በቤተ ክርስቲያናችን በግልና በጋራ የምንጸልየውን ጸሎት እንድንፈትሽ ነው። የምንጸልየው ጸሎት እንዳወቅ ነው እንደ እግዚአብሔር ቃል ነው ወይ ምን ይመስላል የሚለውን ነገር ጥቂት ነገር ለማየት ነው እና እንዴት ነው እየጸለይን ያለ ነው የሚለውንና የጸሎታችንስ ውጤት ምንድን ነው፣ ምን ሊሆን ይችላል ወይም ምንድን ነው የሚለውን ነገር ነው ትንሽ ለማለት የፈለግኩት። ግን አጠር አደርጋለሁ፣ እግዚአብሔር ይረዳኛል። የማነበው አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይሄ ነው እያለ ይናገራል። እነዚህን ቁጥር አራት ቁጥሮች ብቻ ነው ማንበብ የፈለግኩት። በአዲሱ መደበኛ ትርጉም የሚለው ደግሞ እንደዚህ ነው። እንግዲህ ከሁሉ አስቀድሞ ልመናና ጸሎት፣ ምልጃና ምስጋና ለሰዎች ሁሉ፣ ለነገስታትና ለባለስልጣናት ሁሉ እንዲደረግ አሳስባለሁ። ይህም በእውነተኛ መንፈሳዊ ሕይወትና በቅድስና ሁሉ በሰላምና በጸጥታ እንድንኖር ነው። ይህም በእግዚአብሔር ባዳኛችን ፊት ደስ የሚያሰኝ ነው እያለ ይነግረናል። እግዚአብሔር ይመስገን። እንግዲህ ከሁሉ አስቀድሞ ምን አይነት ጸሎት ሊጸለይ እንደሚገባ የእግዚአብሔር ቃል ይነግረናል። ደግሞ እነዚህ የምንጸልያቸው ጸሎቶች በእግዚአብሔር ባዳኛችን ፊት መልካምና ደስ የሚያሰኙ እንደሆነ ይነግረናል። እና እነዚህ ጸሎቶች ምንድን ናቸው ብለን ስንመለከት አራት ጸሎቶችን ያሳየናል። እዚህ ስፍራ ላይ ልመና፣ ጸሎት፣ ምልጃና ምስጋና ብሎ ያስቀምጣቸዋል። እነዚህ ጸሎቶች ናቸው እና ጸሎቶቻችን ወይም ደግሞ የጸሎት ርዕሶቻችን ከነዚህ ሀሳቦች አይወጡም። የግል ሊሆኑ ይችላሉ፣ የጋራ ሊሆኑ ይችላሉ። ግን ከነዚህ ከአራት ነገሮች አይወጡም። ወይ ልመና ነው፣ ወይ ምልጃ ነው፣ ወይ ምስጋና ነው፣ ወይም ደግሞ ጸሎት ነው። እና እንደዚህ እየጸለይን አለን እስከ ዛሬ ድረስ ወይም ደግሞ እየጸለይን ነው። እያንዳንዳችን እንግዲህ የምንጸልይበት ምክንያት ምንድን ነው ወይም ደግሞ የምንጸልይባቸው ነገሮች ምንድን ናቸው የሚለውን ነገር ስናይ እዚሁ ላይ የሚያስቀምጥልን ነገር አለ። የምንጸልየው ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ጸሎት እንዲደረግ እመክራለሁ ብሎ የእግዚአብሔር ባሪያ አስቀምጦልናል። ስለ ሰዎች ሁሉ ይላል። ሰዎች እንግዲህ ብዙ አይነት ናቸው። ጸሎት የሚያስፈልጋቸው ሰዎች ብዙ አይነት ናቸው። የዳኑ ሊሆኑ ይችላሉ፣ ያልዳኑ ሊሆኑ ይችላሉ። እንደገና ደግሞ ምንም አይነት ስልጣን የሌላቸው ወይም ደግሞ ምንም እውቅና የሌላቸው ሰዎች ሊሆኑ ይችላሉ። ደግሞም ነገስታት፣ ባለስልጣናት ሊሆኑ ይችላሉ፣ አገርን የሚመሩ ወይም በዓለም እንኳን ትልልቅ ስልጣን ያላቸው ሰዎች ሊሆኑ ይችላሉ። ግን ለነዚህ ሁሉ ጸሎት፣ ልመና፣ ምልጃና ምስጋና ሊደረግ እንደሚገባ የእግዚአብሔር ቃል ያዘናል። እንግዲህ ይሄ ለጥቅማችን እንደሆነ ደግሞ የእግዚአብሔር ቃል ይነግረናል። እነዚህን ጸሎቶች መጸለይ ያለብን ለምንድን ነው ይላል። በእውነተኛ መንፈሳዊ ሕይወት እንድንኖር፣ በእውነተኛ መንፈሳዊ ሕይወትና በቅድስና ሁሉ በሰላምና በጸጥታ እንድንኖር ነው መጸለይ ያለብን ይላል። እንግዲህ እያንዳንዳችን መጸለይ ያለብን ስንመለከት ለጥቅማችን ነው ማለት ነው። መጸለይ የሚገባን ለራሳችን ጥቅም ነው። ዞሮ የሚመጣው ጥቅሙ ወደኛ እንደሆነ ያመለክተናል። እና እኛ እንዴት እየጸለይን ነው? ብዙ ነገር፣ ሰፊ ነገር ነው የነበረኝ፣ ግን አሁን ልል የምፈልገው የእኛ ጸሎት ምን አይነት ነው? እየጸለይን ያለነው ጸሎት ምን አይነት ነው? ከቤታችን ጀምሮ ማለት ነው። ከቤታችን ጀምረን እንዴት እንጸልያለን? መቼም ብዙ ጊዜ የሚባል አባባል አለ። እኛ አበሾች በጣም የምንጸልየው የልመና ጸሎት ነው ይባላል። እዚህ ጋር በጣም ጠንካሮች ነን፣ በጣም serious ነን፣ በጣም ጊዜ እንወስዳለን እንግዲህ ይባላል። እንደሆነና እንዳልሆነ ራሳችንን መፈተሽ ነው። እና የጥያቄ ነገር ካለ በጣም እንተጋለን። የሚያስለቅስ እህ የሚያስብል ነገር ካለ ለጸሎት ጊዜ ይገኛል። ረዘም እናደርጋለን፣ ካስፈለገም እንጾማለን። ይሄ መቼም በደንብ ከፈተሽነው ብዙዎቻችን ውስጥ ያለ ነገር ነው። ያም ሆነ ይህ ግን መጸለይ ያለብን የሚያስምጥ ወይም የሚያስለቅስ ነገር ስለመጣ፣ በግል የሚነካን ነገር ስለመጣ ብቻ አይደለም። ሊመጣም ይችላል። እዛም ጋር ደግሞ መጸለይ መልካም ነገር ነው። ያ የምናመልጥበት መንገድ ስለሆነ። ግን ከዛ በፊት እኛ በግል እንኳን ሳንነካ መጸለይ ኃላፊነታችን ነው። እግዚአብሔር ከኛ የሚፈልገው ነገር ወይም ደግሞ የሚጠበቅብን ነገር ነው ማለት ነው። እኛ ድነን በእግዚአብሔር ቤት ውስጥ አለን። ሰላምን አግኝተናል፣ እረፍት አግኝተናል። ስለ ዘላለሙን ብናስብ አንሰጋም። ዛሬም ኑሯችን ይበቃናል ብለን በእግዚአብሔር ቤት ውስጥ እንኖራለን፣ ወይም በእግዚአብሔር ላይ ታምነን እንወጣለን፣ እንገባለን። ውጭው ምንም አይነት መልክ ቢኖረው፣ ውጭው ምንም ቢተራመስ፣ ምንም ላይመስለን ይችላል። ትንሽ ቢመስለንም ውጭ እንዳለው ላንሰጋ እንችላለን። ምክንያቱም የመጨረሻችንን ስለምናውቅ። ግን ምን ያህል ያጸልየናል? ይሄ ሌላ ጥያቄ ነው። ምን ያህል የምናያቸው ነገሮች፣ የምንሰማቸው ነገሮች ወደ ጸሎት ያመጡናል? ምን ያህል በእግዚአብሔር ፊት እንድናመጥ ያደርጉናል? እንግዲህ ዛሬ ያው ስለ ዓለም ምን እንሰማለን ቢባል ምን የማንሰማው ነገር አለ? በጣም ጥሩ ዘመን ላይ ነው ያለነው አይደለ? ቀላል ነው። ዓለምን በደቂቃ ትንሽ ከተቀመጣችሁ ከጫፍ እስከ ጫፍ ድረስ የትኛውንም መልኳን ማየት እንችላለን። እድሜ ለቴክኖሎጂ። ግን አሁን አሁን ከማየት፣ ከመስማት፣ ከማንበብ ውጪ የምንሰራው ነገር የለም። ብዙ ነገር እናውቃለን፣ ብዙ information አለን፣ ብዙ ነገር እናነባለን፣ ብዙ ነገር እንሰማለን። ግን የምንሰማቸው ነገሮች ተጨምቀው ወደ ጸሎት እያመጡን ነው ወይ? ወደ ልመና፣ ወደ ምልጃ እያመጡን ነው ወይ? በእግዚአብሔር ፊት እያስማጡን ነው ወይ የሚለውን ጥያቄ መጠየቅ እፈልጋለሁ፣ ወይም ራሳችንን እንድንጠይቅ እፈልጋለሁ። እኛ እንደ ክርስቲያን ማለት ነው። ሌላው ምንም ማድረግ ስለማይችል እየሰማ ከቻለ ደግሞ ላለመስማት እየሞከረ ይኖራል። አንዳንድ ሰዎች የሚሰሙት ዜና በጣም stress ስለሚፈጥርባቸው ዜና መስማት አቁመዋል። ያ መፍትሄ አይደለም። እውነቱ እያፈጠጠ ይመጣል አይደል? ሰሙትም አልሰሙት በዓለም ላይ የሚሆነው ነገር አልፎም በቤታቸው በሕይወታቸው የሚሆነው ነገር ይሆናል። እኛ ደግሞ አንሸሽም ይሆናል ስለማንፈራ ወይም ደግሞ የምንሰማው ነገር stress ስለማይፈጥርብን፣ እግዚአብሔርን ስለምንታመን መስማት ምንም ላይመስለን ይችላል። ግን የምንሰማው ነገር ወዴት ያመጣናል? ወዴት እያመጣን ነው? እኛ እንደ ክርስቲያን ምን እያስደረገን ነው የሚለውን ነገር መጠየቅ አለብን። ጥሩ ነው። እኛ አሁን ያለንበት ሁኔታ መልካም ነው። እንነቃቃለን፣ እንጸልያለን፣ እንዘምራለን፣ እናመልካለን። ደግሞ በእግዚአብሔር ላይ እንታመናለን፣ በሰላም እንተኛለን፣ በሰላም እንነሳለን። እግዚአብሔር ይመስገን። ወደዚህ እረፍት ያመጣን ጌታ ነው። ግን ከመጣን በኋላ የኛ ኃላፊነት በቃ እንደዚህ እየተሟሟቀን እንድንኖር ነው ወይ? እግዚአብሔር እኛን የጠራን ለዚህ ህይወት ነው ወይ? እስከዚህኛው ምዕራፍ ድረስ ነው ወይ ብለን ግን መጠየቅ አለብን። አሁን ሩቅ ከመሄዳችን በፊት ከቤታችን ብንጀምር መልካም ነው። እነዚህ ጸሎቶች በቤታችን ውስጥ ይጸለያሉ ወይ? እንደ አባት እንግዲህ ዛሬ የአባቶች ቀን ስለሆነ ከአባቶች ብጀምር፣ እንደ አባት በቤታችን ውስጥ፣ በቤታችሁ ውስጥ እንዳላችሁ ኃላፊነት ለሚስታችሁ ለልጆቻችሁ ትጸልያላችሁ ወይ? አባቶች ልመና ትለምናላችሁ ወይ? መቼም የሚለመንበት ብዙ ነገር አለ። እንደው ምንም ቢሆን ስለ ልጆቻችሁ የምትለምኑበት ብዙ ነገር አለ። እግዚአብሔር ፊት የምትለምኑት ልመና አላችሁ ወይ ስለ ልጆቻችሁ?
ሩቅ ሳንሄድ ወደ ነገስታቱ ወደ ሩቆቹ መሄዳችን ይቅርና በልጆቻችን ላይ እንጸልያለን ወይ? አባቶች እንዲሁም እናቶች በወላጅነት ኃላፊነታችሁ ለልጆቻችሁ ብዙ ነገር ታስባላችሁ፣ ብዙ ነገር ታደርጋላችሁ፣ ብዙ ዋጋ ትከፍላላችሁ፣ ብዙ እንቅልፍ ታጣላችሁ፣ ብዙ ትደክማላችሁ፣ ብዙ ነገር ታደርጋላችሁ። ግን ለመጸለይ ምን ያህል ሰዓት ትሰጣላችሁ? በልጆቻችሁ ላይ እጆቻችሁን ጭናችሁ ምን ያህል ትጸልያላችሁ? እግዚአብሔር ግን ይህንን ይፈልጋል። ስለ ሰዎች ሁሉ ስለሚል እንግዲህ ሰዎች በቤታችን ውስጥ አሉ። ልመና፣ ጸሎት፣ ምልጃ፣ ምስጋና ስለ ሰዎች ሁሉ ከተባለ አጠገባችን ስላሉ ሰዎች ሳንጸልይ ከኢየሩሳሌሞቻችን ሳንጀምር ወደ ዓለም ዙሪያ አንሄድም። ወደ ነገስታቱ፣ ወደ መንግስታቱ አንሄድም። ስለዚህ ዛሬ challenge ላደርጋችሁ የምፈልግበት ዋና ነገር በቤታችሁ ውስጥ ጸሎት ምን ይመስላል? በቤታችሁ ውስጥ በልጆቻችሁ ላይ የእናንተ ጸሎት ትልቅ ስራ እንደሚሰራ እምነት አላችሁ ሆይ? ብዙ ስጋት አለ አይደል? በወላጆች ዘንድ አልሰጋም የሚል ወላጅ ካለ መቼም አዎ እግዚአብሔርን ተማምኖ ወላጅ ላይሰጋ ይችላል። ግን እግዚአብሔርን የምንተማመን ሰዎች ከሆንን ዝም ብለን እግዚአብሔርን እታመናለሁ ብለን ልጃችንን ዝም ብለን መልቀቅ አንችልም። የምንታመነው እግዚአብሔር ደግሞ ምን ይፈልጋል? አደራ እንድንሰጠው ይፈልጋል። እንድንጸልይ ይፈልጋል። ስለ ልጆቻችን እንድንለምነው እግዚአብሔር ይፈልጋል። ስለ ልጆቻችን የወደፊት ሁኔታ እንድንማልድ ስለ ልጆቻችን እግዚአብሔር ይፈልጋል። እንግዲህ እግዚአብሔር አምላካችን ስለሆነ በቃ ዘር ማንዘራችንን ሁሉ መቆጣጠር አለበት ብለን አንድ ጊዜ የሆነ ኃላፊነት እንደሰጠነው እንትን ሰተነው መቀመጥ አንችልም። Principle አለው የእግዚአብሔር ቤት። ጸሎት ህይወታችን ነው። ስለዚህ በጸሎት በልጆቻችን ላይ የምንዘራው ዘር ነገ በቅሎ እፎይ የሚያስብለን ወይም ደግሞ ዛሬ ዝም ብለን እግራችንን ዘርግተን ተቀምጠን እጃችንን አጣጥፈን ተቀምጠን በልጆቻችን ላይ የሚበቅለው ነገር ነገ ሊያሳዝነን እንደሚችል አትጠራጠሩ። ስለዚህ እንደ ወላጆች ስንቶቻችሁ ናችሁ ልጆቻችሁ ራስ ላይ እጆቻችሁን እየጫናችሁ የምትጸልዩት? እግዚአብሔር የልጆቻችሁን አይምሮ እንዲቆጣጠር ስንቶቻችሁ ትጸልያላችሁ? እምነት ነው መቼም ጸሎት ታውቃላችሁ፣ የእምነት ጉዳይ ነው። እግዚአብሔርን ማመን ነው፣ እውነት ነው። ዛሬ ምንም ነገር ላይኖር ይችላል በልጆቻችሁ ህይወት ውስጥ። ዛሬ ምናልባት የብዙዎቻችሁ ልጆች ትንንሾች ሊሆኑ ይችላሉ፣ በእቅፎቻችሁ ወይም በእጆቻችሁ ውስጥ ሊሆኑ ይችላሉ። ግን እነዚህ እግዚአብሔር ሰው አድርጎ በቤታችሁ ስላመጣቸው ልጆች ምን ያህል ትጸልያላችሁ? እግዚአብሔር በዚህ challenge ሊያደርጋችሁ የሚፈልግ ይመስለኛል። እኔ ልጅ ስለሌለኝ እኔን አይመለከትም ባልልም፣ ግን በጣም ስለ ልጆች በጣም እሰጋለሁ። ብዙ ፍርሃትና ብዙ ጭንቀት አለብኝ። አላውቅም እናንተ ጋር እንዴት እንደሆነ። ስለዚህ ካልጸለይን በልጆቻችን ላይ ምንም የምንመኛቸው ብዙ ምኞቶች ሊከናወኑና ልናያቸው እንደማንችል እወቁ። ምኞት ብቻ የሚቀር ነገር እንዳይሆን ዛሬ ቀን ሳለ በልጆቻችን ላይ እጆቻችንን እየጸለይን፣ ሞኝነት ቢመስልም እጆቻችንን እየጫንን ልንጸልይ ይገባል። እግዚአብሔር አይምሯቸውን እንዲቆጣጠር፣ በውጭ ከሚሰሙት ከሚያዩት ነገር እንዲጠበቁ፣ የእግዚአብሔር ነገር በልባቸው ላይ እንዲከብድ፣ እውነት የሆነው ነገር የተፈጠሩበት ዓላማ በሰውነታቸውና በአይምሯቸው ላይ ከፍ እንዲል ዛሬ እጆቻችንን እየጫንን በልጆቻችን ላይ መጸለይ አለብን። ዛሬ የምንጸልየው ጸሎት ነገ በቅሎ በህይወታቸው እናየዋለን። ነገ በቅሎ እግዚአብሔር ሆይ ተመስገን ብለን የምስጋናን ጸሎት ወደ መጸለይ እንድንመጣ ያደርገናል። ግን ዛሬ ምን ስንል? ስንለምን እግዚአብሔርን። ዛሬ ግን ምን ስንል? ስንማልድ ስለ ልጆቻችን ስንጸልይ ነገ ተቀይሮ ምስጋና ይሆናል። ስለ ልጆቻችን እግዚአብሔርን የምናመሰግንበት ርዕስ ይመጣል። መቼም እጅ አውጡ አልላችሁም። ስንቶቻችሁ በየቀኑ ልጆቻችሁ ትምህርት ቤት ከመሄዳቸው በፊት እጃችሁን እየጫናችሁ እንደምትጸልዩላቸው አላውቅም። ስንት ሰዓት ከእናንተ ተለይተው እንደሚቆዩ ታውቃላችሁ። ደግሞ ስንት ሰዎች እንደሚያገኟቸው ታውቃላችሁ። ከስንት አይነት ልጆች ጋር እንደሚውሉ ታውቃላችሁ። ስለዚህ ከቤታችሁ አውጥታችሁ ከመሸኘታችሁ በፊት እግዚአብሔር ሆይ አደራ ላንተ እሰጥሃለሁ፣ Even ልጆቻችሁ እንኳን ይህንን እንዲለማመዱ ሲወጡ እግዚአብሔር ሆይ አእምሯቸውን ጠብቅ፣ ሰውነታቸውን፣ አካላቸውን ጠብቅ ብላችሁ ለእግዚአብሔር አሳልፋችሁ ሰጥታችሁ እንደምትሸኟቸው አላውቅም። መቼም ብዙ ስጋት ካለ፣ ልክ እኔ ውስጥ እንዳለው አይነት ስጋት እናንተ ውስጥ ካለ እንደዚህ ዝም ብላችሁ ትለቋቸዋላችሁ ብዬ አላስብም። ስለዚህ እግዚአብሔር በቤታችሁ ካሉ ሰዎች ጸሎት፣ ልመና እንድትጀምሩ ወይም ምልጃ እንድትጀምሩ እግዚአብሔር ይፈልጋል ማለት ነው። አንዳችን ለአንዳችን በቤታችን ላለ ባል ለሚስቱ፣ ሚስት ለባሏ፣ ለልጆች መጸለይ አለበት። ከዛ በኋላ ስንተርፍ ነው። ስንተርፍ ወደ ውጪ እንወጣለን። ስንተርፍ ወደ አልዳኑት ቤተሰቦቻችን እንሄዳለን። ምክንያቱም እግዚአብሔር ሰዎች ሁሉ ሊድኑ ይወዳልና። ያን ጊዜ ወደ ዘሮቻችን መሄድ እንችላለን። እግዚአብሔር ሆይ እናቴን አውርሰኝ፣ አባቴን አሳልፈህ ስጠኝ፣ ወንድሜን ምርኮ አድርገህ ስጠኝ፣ እህቴን ብለን መጸለይ እንችላለን። ያስ ምን ያህል እያጸለየን ነው? ሞት የሚባለው ነገር ከመቅደሙ በፊት ወይም ጌታ ኢየሱስ ክርስቶስ ከመምጣቱ በፊት ምን ያህል እንጸልያለን? ስለ ቤተሰቦቻችን፣ ስላልዳኑት ቤተሰቦቻችን ምን ያህል እንጸልያለን? ምን ያህል እንማልዳለን? መቼም ጸሎት እግዚአብሔር ሆይ እከሌን እከሌን ባክህን የወንጌልን ነገር ሰምቶ ልቡን እንደው እንዲከፍት አንተ እርዳው ብለን የምንጸልይበት ጸሎት ነው። ደግሞ ምልጃ ከፍ ያለ ነገር ነው። ምናልባት ስለ አንድ ሰው ወይም ስለምናውቃቸው ስለ ቤተሰቦቻችን ስላሉበት ችግር ወይም ደግሞ ብዙ ጥሰው ስለሄዱበት ነገር በእግዚአብሔር ፊት ምሕረትን እየጠየቅን፣ በእግዚአብሔር ፊት ይቅርታን እየጠየቅን ስለ እነዛ ሰዎች በእግዚአብሔር ፊት የምንማልደው የምንጸልየው ጸሎት ነው የምልጃ ጸሎት። ምሕረትን ይቅርታን ከእግዚአብሔር ዘንድ እንዲሆንላቸው፣ እንዲበዛላቸው፣ የእግዚአብሔር እጅ እንድትነካቸው ብዙ ብለን የምንማልድበት ነገር ይኖረናል። ግን ስንቶቻችን ያ ይሰማናል? መቼም ያልዳኑ ዘመዶች ሁላችንም አሉን፣ ሁላችንም አሉን። ግን ምን ያህል እንጸልያለን ለቤተሰቦቻችን? አላውቅም። እኔ ጸሎት ብለን ተሰብስበን ራሱ ስለ እኔ፣ ስለ እኔ፣ ስለ ራሴ ብለን ጸልየን ከጨረስን የጸለይን እስከማይመስለን ድረስ ማሰብ አለብን። እኔ ነፍሴ ሐሴት የምታደርገው የምረካው ስለ ሌሎች ሲጸለይ ነው። ብዙ ጊዜ የራሴ ርዕስ፣ ብዙ ትልልቅ ርዕስ እያለኝ የእኔ የራሴ ትልልቁ ርዕስ የሚያጸልየኝ ትንሽ ጊዜ ነው። በጣም ደስ ይለኛል፣ እግዚአብሔር ይመስገን። ትንሽ አለቅሳለሁ፣ ትንሽ እጸልያለሁ፣ ከዛ በኋላ ግን እገላገላለሁ። እግዚአብሔር ይባረክ። መልስ እኮ መጥቶ አይደለም፣ ግን አደራ ሰጥቼ እግዚአብሔር ይመስገን። ስለዚህ ለሌሎች እንድንጸልይ እግዚአብሔር ይፈልጋል። ለሌሎች እንድንማልድ፣ ለሌሎች እንድናምጥ፣ ለሌሎች እንድናለቅስ እግዚአብሔር ይፈልጋል። ምክንያቱም የእግዚአብሔር ቃል የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። ስለዚህ እኛ በቃ ጸሎታችንም ለእኛው፣ ለእኔው፣ ለእኔው፣ ለእኔው ብለን በቃ በራሳችን ዙሪያ ስንጸልይ ኖረን ስንጸልይ በቃ መሞት አለብን እንዴ? አይደለም። እግዚአብሔር የሰጠን ትልቅ ኃይል አለ፣ የጸሎት ኃይል፣ በእኛ ውስጥ ያለ የጸሎት ኃይል፣ ስለ ሌላው እንድንጸልይ፣ በጸሎት ሌሎችን እንድንወርስ፣ በጸሎት ሌሎችን እንድንማርክ፣ በጸሎት ሌሎችን እንድናስጥል፣ እንድናስመልጥ እግዚአብሔር እንድንጸልይ ይፈልጋል። ስለዚህ ምን ያህል እየጸለይን ነው? ምን ያህል እየጸለይን ነው? እግዚአብሔር በእኛ ውስጥ እንደውም የሚያልመው ወይም ያለመው፣ እንደ ቃሉ ያለመው ነገር አልፈን ስለ መሪዎች፣ አልፈን ስለ ነገስታት ወይም ስለ መኳንንት እንኳን እንድንጸልይ ነው። እነሱ ሲያስተዳድሩ፣ እነሱ ሲመሩ፣ እነሱ ሕግ ሲያወጡ፣ እንደፈለጋቸው ማድረግ በሚችሉበት ስልጣን ላይ ሆነው ሲያስተዳድሩ እኛን የሚያስጨንቅ ሕግ እንዳያስቀምጡ፣ በቅድስና እግዚአብሔርን በነፃነት እያመለክን፣ እየፈራን፣ እያከበርን እንደ እግዚአብሔር ቃል እንዳንኖር የሚያደርግ ሕግ እንዳያመጡ፣ የእግዚአብሔር ነገር በልባቸው ከፍ እንዲል፣ እንዲሰለጥን፣ እንዲገዛ እኛ መጸለይ አለብን። እኛ ስለ እነሱ መጸለይ አለብን። ሌላ መንፈስ አይምሯቸውን እንዳይገዛ፣ ሌላ መንፈስ አይምሯቸውን እንዳይቆጣጠር፣ እንዳይነዱ በሌላ መንፈስ፣ የእግዚአብሔር መንፈስ አይምሯቸውን እንዲቆጣጠረው እኛ ስለ እነሱ መጸለይ አለብን። አለበለዛ እኛ እጃችንን አጣጥፈን ቁጭ ብለን በቃ እከሌን እግዚአብሔር እንግዲህ የወደደውን ነገር ያድርግበት እንጂ እንዲህ እያለ ነው ብንል ምንም የሚመጣ ነገር የለም። የእግዚአብሔር ቃል እንደውም ስለ ባለስልጣናት፣ ባለስልጣናትን የሚቃወም የእግዚአብሔርን ሕግ ይቃወማል አይደል? ስንቃወም እግዚአብሔርን እየተቃወምን ነው። እንድንቃወም አልተፈቀደልንም፣ እንደ ክርስቲያን ማለት ነው።
ማንም ወደ ስልጣን ከመጣ በኋላ ማንንም ልንቃወም አልተፈቀደልንም። ነገር ግን እንድንጸልይ ተፈቅዶልናል። እግዚአብሔር በማንም አይምሮ ላይ መሰልጠን የሚችል፣ ባለስልጣንን ወይም ደግሞ ንጉስን ወደ ወደደ ልቡን ማዘንበል የሚችል ታላቅ አምላክ ያለን ሰዎች ከሆነ እግዚአብሔር ወደሚከብርበት ነገር ልባቸውን ዘንበል እንዲያደርግ መሪዎች እኛ መጸለይ አለብን እንጂ መቃወም ጥቅም አያመጣም። ወይም ብዙ መነጋገር፣ ብዙ ማውራት፣ ብዙ ማንበብ፣ እጭ ማለት ምንም አያመጣም። ከዚች ከምንኖርበት ምድር ጀምሮ ቅድም ወንዴ ጌታ ይባርከው ስለ ሀገራችንም እየጸለይን ነበር። ብዙ የሚሰማ ነገር አለ አይደል? ብዙ የሚያስጨንቅ ነገር አለ። ግን ስንቶቻችን የምንሰማው ነገር ወደ ጸሎት ያመጣናል? ስንቶቻችን ወደ ለቅሶ፣ ወደ እንባ ያመጣናል? ወደ ማማጥ። እግዚአብሔር ግን ይህንን ከኔና ከእናንተ ይፈልጋል። በእግዚአብሔር ቃል ውስጥ ስንመለከት በጸሎት ታሪክ የተገለበጠበት ነገር መቼም ብዙ ነገር ማስታወስ እንችላለን። አሁን ስለ ጸሎት ስናስብ ከእግዚአብሔር ቃል ውስጥ ብዙ ጥፋት እየተደረገ ግን የሚማልድ ሲገኝ እግዚአብሔር ደግሞ ምሕረት ሲያደርግ የእግዚአብሔር ቃል ይነግረናል። መቼም አሁን እዚህ ምድር ላይ ተቀምጠን የምናየው ሁሉ እንደ ክርስቲያን ምን የሚያደርግ ነው? የሚያጸይፍ ነው፣ የሚዘገንን ነው አይደል? የምትሰሙት ነገር ሁሉ ጆሮን ጭው የሚያደርግ ነው። ታዲያ እንዲህ በሆነበት ዘመን እግዚአብሔር ሆይ ብለን እሪ ብለን እያለቀስን እየጮህን በእግዚአብሔር ፊት መጸለይ ካልቻልን በእውነት ትንሽ የሆነ የጎደለ ነገር አለ ማለት ነው። እና ጸሎታችን በመንፈስ ቅዱስ በመነቃቃት መሆኑ ደስ የሚያሰኝ መልካም ነገር ሆኖ እያለ በመንፈስ የምንጸልየው ጸሎት ደግሞ በእግዚአብሔር ዘንድ የሚታየውን እያየን፣ ሰው የሚያየውን እያየን ሳይሆን እግዚአብሔር ደስ ያልተሰኘበትን እያየን፣ ያዘነበትን እያየን፣ እግዚአብሔር የተጸየፈውን እያየን፣ እግዚአብሔር ያስቆጣውን እያየን የምንማልድ ሰዎች ስንሆን ነው። መሀል የምንገባ ስንሆን፣ በፈረሰው ጋር የምንቆም ሰዎች ስንሆን ያን ጊዜ እግዚአብሔር በምህረት ይገለጣል። ያን ጊዜ እግዚአብሔር ቸርነቱን ያደርጋል። እግዚአብሔር ይራራል። ማንም ይጠፋ ዘንድ የሚወድ አምላክ አይደለም እግዚአብሔር። ስለዚህ ጸሎቶቻችን ትልቅ ስራ ይሰራሉ። ከቤታችን ግን ይጀምራሉ። ጸሎታችን የሚጀምረው ግን ከቤታችን ነው። ከቤታችን ካልጀመርን ግን ከኛ ቤት የሚጀምረው ችግር ያው ከቤተሰብ ነው አይደል? ሁሉ ነገር የሚጀምረው። እኛ እንደ ክርስቲያን ቤተሰብ፣ ከዛ ቤተ ክርስቲያን፣ ከዛ በኋላ ማህበረሰብ እያለን እንቀጥላለን። ቤተ ክርስቲያን ከቤተሰብ ቀጥላ ናት። ስለዚህ በቤተ ክርስቲያን ውስጥ ተተኪ ልጆችን ለማግኘት መቼም እኔ ስለ ልጆች ብዙ እያሰብኩ በልቤ ውስጥ ከፓስተርም ጋር እያወራን ነው እና ምንድን ነው አሁን ትንሽ gap አለ በእኛና በልጆች መካከል አይደል? ይሄ የሆነበት ምክንያት አንድ generation ስላጣን ነው በመካከል። ያ ባይሆን ኖሮ አሁን ልጆችን የሚያገለግሉ ወጣቶች ብዙ ይኖሩን ነበር። ያ gap ግን አሁን ትልቅ ክፍተት ፈጥሯል በእኛና በልጆቻችን መካከል። ከዚህ በኋላ አሁን ያሉንን teenager ኦች በእግዚአብሔር ቤት ለማስቀረት ምን እያደረግን ነው? ምን ያህል እየጸለይን ነው? ምን ያህል እየሰራን ነው? በእነሱ ላይ ምን ያህል እግዚአብሔር በቃ ጣልቃ እንዲገባ በዚህ ብዙ challenge ባለበት ምድር ውስጥ የእግዚአብሔር ሰው ሆነው፣ መንፈሳዊ ሰው ሆነው፣ ለትውልድ የሚጠቅሙ ሆነው እንዲያድጉ ምን ያህል እየጸለይን ነው? ከቤቶቻችን ጀምሮ ማለት ነው። ከጸለይን ግን እግዚአብሔር መልካምን ነገር ያደርጋል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ስንጸልይ የሚሰማ አምላክ ነው። የሚሰማ ደግሞ ሰምቶ ምን የሚያደርግ፣ የሚመልስ አምላክ ነው። ይሄ ቃል ብቻ አይደለም፣ በህይወታችን እንዳየነው ማለት ነው። በእውነት እኛ የእግዚአብሔር ቃል እንደነገረን እንዲሁ እግዚአብሔር በህይወታችን ጸሎት ሰምቶ ሲመልስ አይተናል። ብዙ ታላላቅ ነገር እግዚአብሔር ሲያደርግልን ሲያደርግም አይተናል። የእግዚአብሔር ስም የተባረከ ይሁን። ግን ለመጸለይ ምን ያህል ጉልበት አለን ዛሬ እኛ? በትንንሾቹ ነገሮቻችን ላይ በእግዚአብሔር ፊት ለመጸለይ ምን ያህል ጉልበት አለን? በትልልቆቹስ ነገሮቻችን ላይ በእግዚአብሔር ፊት ለመጸለይ ምን ያህል እምነት አለን? በእግዚአብሔር ላይ ምን ያህልስ እንፈልጋለን ቶሎ ወደ ጸሎት ለመሄድ? እግዚአብሔር ግን ይህንን ይፈልጋል። ምን እንድንል? እንድንጸልይ። ጸልየን እኮ እንድንቀበል ነው። እግዚአብሔር ይመስገን። ለምን ለምኑ ይሰጣችኋል አይደል? ፈልጉ ደግሞ ምን ታደርጋላችሁ? ታገኙማላችሁ፣ አንኳኩ ይከፈትላችኋል ነው።
ይሄ የእግዚአብሔር እውነት ነው። በቃ principle ኡ ይሄ ነው። ማንኛውንም ነገር ለማግኘት ከፈለግን እግዚአብሔርን መለመን አለብን። የሚለምን ምን ያደርጋል? ይቀበላል። እግዚአብሔር ይመስገን። ስለዚህ ይሄ ትልቅ ኃይል እያለ፣ የትልቅ ስልጣን የተሰጠን ነገር እያለ ሳንጠቀም ቁጭ ብለን ለምን እንበዘበዛለን? ለምን ለምስጋና ሊሆኑ የሚገባቸው ነገሮች ለምን ለሀዘን እስኪሆኑ ድረስ እንጠብቃለን? ለምን በእግዚአብሔር ፊት ዛሬ አንጮህም? ዛሬ ለምን አንማልድም? ነገ ደስ ተሰኝተን እግዚአብሔርን የምናከብርበት፣ በምስጋና በፊቱ የምንሆንበትን ነገር ለማየት ዛሬ ማማጥ ያስፈልገናል። ከመቼውም ይልቅ አሁን የምንጸልይበት ጊዜ ነው። መቼም ታውቃላችሁ፣ በምድር ላይ መንፈሳዊ ያልሆነ ነገር የለም። እኛ ክርስቲያኖች ስለሆንና መንፈሳዊ ሰዎች ስለሆንን ብቻ አይምሰላችሁ። ሰዎችም በመንፈስ ነው የሚኖሩት። ሁለት መንፈስ ነው በቃ ያለው አይደል? የእግዚአብሔር መንፈስ እና ደግሞ የዲያብሎስ። ሰው በእግዚአብሔር መንፈስ ቁጥጥር ስር ወይም ደግሞ በዲያብሎስ ቁጥጥር ስር ነው የሚኖረው። ስለዚህ አሁን በምድር ላይ ያለው ነገር የሁለት ጎራ ጉዳይ ነው ማለት ነው። ስለዚህ እንግዲህ ያኛውን ቀንበር ለመስበር እኛ ካልበረታን፣ እኛ ካልጸለይን፣ እኛ ካልተጋን ሌላው እየወረሰ ሌላው እያሰፋ እየሄደ ነው። ብዙ ሳንበዘበዝ መበዝበዙ የሚያዋጣ ነገር ነው። እግዚአብሔር ይመስገን። ኃይለኛውን ደግሞ ሳያስር ማንም ወደ ኃይለኛው ቤት ገብቶ ምን ማድረግ አይችልም፣ መበዝበዝ አይችልም። ለማሰር ደግሞ መጸለይ ነው በተሰጠ ስልጣን። በምድር የምታስሩት በሰማይ የታሰረ ይሆናል ይላል የእግዚአብሔር ቃል። ደግሞ ሁለት ሰዎች በምድር ተስማምተው ቢጸልዩ እኔ በሰማይ ሆኜ እሰማለሁ ይላል። በህብረት እንኳን ሆነን እንድንጸልይ እግዚአብሔር ይፈልጋል። በህብረት ጸሎት ውስጥ ደግሞ ትልቅ ኃይል አለ። በአንድነት በአንድ ልብ ሆነን ስንጸልይ እግዚአብሔር ትልልቅ ነገሮችን ያደርጋል። ትልቁ የልብ አንድነታችን ነው። እና በቤተ ክርስቲያን ውስጥ መቼም የተለመደ ነገር ነው። ፓስተር ይለምናል እዚህ ጋር ጾም ጸሎት ስላለ ባካችሁ የቻላችሁ ምናምን እንደዚህ ብሎ ልመና የለም። ለጸሎት ቀጥ ብሎ ሰው እየሮጠ መምጣት አለበት። በዚህ ዘመን ለመጸለይ ሰው ካልሮጠ መቼ እንደሚሮጥ አላውቅም፣ ከኔ ጭምር ማለት ነው። ብዙ ጸሎት ግን ብዙ ደስታን ያመጣል። ብዙ ደስታን፣ ብዙ ምስጋና ለእግዚአብሔር ብዙ ምስጋና የምናመጣበትን ነገር ያመጣል። ስለዚህ በእግዚአብሔር ፊት ልንጸልይ፣ በእውነተኛ መንፈሳዊ ሕይወት በቅድስና መኖር የምንችል ሰዎች እንድንሆን፣ ራሳችን እንኳን በሰላምና በጸጥታ መኖር እንድንችል እንኳን ምን ማድረግ አለብን? መጸለይ አለብን፣ መለመን አለብን፣ መማለድ አለብን በእግዚአብሔር ፊት ማለት ነው። ዛሬ ሰላም አለን? አዎ አለን። እሺ ጥሩ ነው። በሰላም እየኖርን ነው። በእውነተኛ በቅድስና ባለበት ህይወት እየኖርን ነው። ነገ ግን የማንቋቋመው ነገር ሊመጣ ይችላል። የማንፈልገው፣ የማንወደው ወይም ደግሞ ከእግዚአብሔር ቃል ውጪ የሆነ ነገር ሊመጣ ይችላል። እያንዳንዳችንን challenge የሚያደርግ ነገር። አንድ 6 ዓመት በፊት ወይም 5 ዓመት በፊት ይመስለኛል በዚህ ስፍራ ቃል እየተካፈልን አስታውሳለሁ። እኛ ቀድመን ምን ያህል መሄድ እንዳለብን ለልጆቻችን ቢያንስ እግዚአብሔር በሰዶምና በገሞራ ላይ ያደረገውን ነገር ልክ እንደ Sunday school ትምህርት የዳዊትና የጎልያድን ነገር ለልጆቻችን እንደምናስተምር እግዚአብሔር በሰዶምና በገሞራ ላይ ለምን ጥፋት እንዳደረገ ለምን አናስተምራቸውም ብዬ እዚህ ጋር ቃል አካፍዬ ነበር። ታስታውሳላችሁ የነበራችሁ ሰዎች፣ እውነት ስለሆነ ማለት ነው። እግዚአብሔር በሰዶምና በገሞራ ላይ የተቆጣበት አንዱ ነገር ምንድን ነው? ሰዶማዊነት ነው። ስለዚህ ለምን ለልጆቻችን ይህን በ Sunday school አናስተምራቸውም? መቼም ስለ ዳዊትና ስለ ጎልያድ እኔም Sunday school እየተማርኩ ስላደግኩ በጣም ደስ የሚል ታሪክ ነው አይደል? መቼም የዳዊት ወገን ስለሆንን ማለት ነው። በጣም ደስ ይላል በልጅነት ያንን ስትሰሙ። ልክ እንደዚሁ ደግሞ እግዚአብሔር እንዴት በሰዶምና በገሞራ ላይ እንደተቆጣ፣ እንዴት ጥፋት እንደሆነ ደግሞ ለልጆቻችን ስናስተምር ከሚጠፉት ወገን ላለመሆን ከማይጠፋው ወገን ለመሆን በውስጡ የሚያድግ ነገር አለ በልጅ ውስጥ። እንዲህ እያደረግን ብናስተምር የ Sunday school ትምህርቶቻችንን የሚል ሀሳብ አምጥቼ ነበር። ዛሬ ደግሞ ሳንወድ በግድ ከፈለክ ወንድ ከፈለክ ሴት መሆን ትችላለህ እያለ ገና ከ4ና ከ5 ዓመቱ የሚያስተምርልን መጥቷል።
እየተቀደምን ነው። ስለዚህ የእግዚአብሔር ቃል የሚለውን እውነት ቶሎ ቶሎ እያልን ተግባራዊ ማድረግ አለብን፣ በህይወታችን ማለት ነው። አሁንም በጸሎት ነገር ቶሎ ቶሎ እያልን እየቀደምን practical ማድረግ አለብን። በልጆቻችን ላይ መጸለይ አለብን። እግዚአብሔር የእነሱን ህይወት ለሌላ የሚተርፍ እስኪያደርግ ድረስ፣ በእነሱ ምክንያት ይህንን ትውልድ የሚለውጥበት ነገር እግዚአብሔር እስኪያወጣ ድረስ፣ በእነሱ ምክንያት ፈውስ ለዚህ ትውልድ እስከሚያደርግ ድረስ እግዚአብሔር ስለ እነሱ እኛ መማለድ አለብን። እኛ መጸለይ አለብን። እኛ ማማጥ አለብን። ባለፈው ስለ ሀና፣ ባለፈው ሳምንት ይመስለኛል አይደል? ሀና ሳሙኤልን የመሰለ ልጅ የወለደችው እኮ በምጥ ነው። ለእስራኤልን ሁሉ የሚያሳርፍ ሳሙኤል የተወለደው ዝም ብሎ አይደለም፣ በእንባ ነው አይደለም? በምጥ ነው የወለደችው። መቼም ስላጣች ነው ያለቀሰችው ባትሉም፣ ግን እግዚአብሔር በዛ መንገድ ሳሙኤል እንዲመጣ ፈልጓል። ስለዚህ ማማጥ ምን ያመጣል? መልካም ነገር ያመጣል። ወይም ደግሞ መማለድ፣ መጮህ በእግዚአብሔር ፊት ውጤታማ የሆነ ነገር እንድናይ፣ ፍሬያማ የሆነ ነገር እንድናይ፣ የሚተርፍ ነገር እንድናይ ያደርገናል። ስለዚህ በእግዚአብሔር ፊት ያው ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ሲናገር ምን አለ? ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ አለ። እና ኃይል ግን ስትቀበሉ ከየት ትጀምራላችሁ? ከኢየሩሳሌም አለ። ወንጌል ከኢየሩሳሌም ይጀምርና በይሁዳ በሰማሪያ እስከ ምድር ዳር ድረስ አለ። አሁንም ወደ ጸሎት principle ኡ ስንመጣ ከቤቶቻችን ነው የምንጀምረው። ከቤቶቻችን እንግዲህ እንደ ኢየሩሳሌም ከቆጠርን ከቤቶቻችን እንጀምራለን። ከቤቶቻችን ከጀመርን ከዛ በኋላ ወደ ቤተሰቦቻችን፣ ከዛ በኋላ ወደ ቤተ ክርስቲያን፣ ከዛ በኋላ ወደ ምድር እያልን ለሰዎች ሁሉ ወደሚተርፍ ጸሎት እንመጣለን። ለቤታችን ሳንሆን ግን ከዛ ለማንም ልንሆን አንችልም። ለራሳችን ሳንሆን እንግዲህ ራስህን አድን የሚለው ነገር በወታደር ቤት ብቻ ነው የሚሰራው እንዳትሉኝ፣ ሀ የሚለው ማለት ነው። በምንም አይነት ይሁን በመንፈሳዊም ህይወታችን ውስጥ በመጀመሪያ ለራሳችን ነው፣ በቤታችን፣ ለህይወታችን፣ ለቤተሰባችን የሚተርፍ መንፈሳዊ ነገር ካለ፣ የሚተርፍ ጸሎት ካለ ከዛ በኋላ ያልፋል። ከዛ በኋላ ወደ ቤተ ክርስቲያን ሰዎች ለጸሎት በልመና አይመጡም። እየፈለጉ መቼ ነው ጸሎት ያለው? Group እናድርግና እንጸልይ፣ እንጹም፣ አረ ምሽግ እንግባ፣ አንድ ሳምንት እንጸልይ የሚሉ ሰዎች ይበዛሉ። ለምን? የጸሎት ነገር ከቤት ጀምሯልና መቀጣጠል እንጂ በልመና ጸሎት አይመጣም። በእውነት እስቲ አጠገባችሁ ያለውን ሰው በልመና ጸሎት አይመጣም በሉ፣ እስቲ በሉ፣ ግድ የላችሁም በሉ። አረ ነውር ነው። በልመና ጸሎት አይመጣም። በእውነት ነውር ነው፣ በጣም ነውር ነው። ተለምነን ሳይሆን ለምነን ነው ጸሎት መምጣት ያለብን። አረ ፓስተር ጸሎት እንዴት ነው? አነሰ እኮ፣ አረ ጾም ጸሎት ይታወጅ፣ አረ አንድ ሳምንት እንዲደረግ፣ አረ እየተባለ እንደው ይጨመር ይጨመር እያልን እየለመንን ነው ወደ ጸሎት መምጣት ያለብን። እግዚአብሔር ይርዳን። በእውነት ግድ የላችሁም። ብዙ የሚያስጨንቁ ነገሮች፣ እሪ የሚያስብሉ ነገሮች ሳይመጡ ቶሎ ቶሎ እየመጣን እንጸልይ። በእውነት ቶሎ እየመጣን ከጸለይን እናመልጣለን። ከመከራውም ከፈተናውም ከለቅሶም እናመልጣለን። እግዚአብሔር የሚያስመልጥ አምላክ ነው። እኛም ብቻ አይደለም እግዚአብሔር የሚያስመልጠው፣ በእኛ ውስጥ የሚያየው ነገር አለ። እግዚአብሔር ሊሰራ የሚወደው ነገር አለ። እግዚአብሔር በምድሪቱ ላይ ሊሰብረው የሚፈልግ ቀንበር አለ እግዚአብሔር። አላውቅም፣ ስለ ልጆቻችሁ ጤንነት እግዚአብሔርን ስታመሰግኑ ጤና ስላጡ ልጆች ምን ያህል እንደምታለቅሱና እንደምትጸልዩ አላውቅም። እግዚአብሔር ይመስገን። መቼም እኔ ሁሌ እላለሁ፣ በቤተ ክርስቲያናችን ውስጥ የሚሰጠን እግዚአብሔር የሰጠን ልጆች በጤንነት የተባረኩ ናቸው። እግዚአብሔር ይባረክ። ብዙ ወላጆች ጤና በሌላቸው ልጆች ያዝናሉ፣ ያለቅሳሉ። ትላንትና ከአንዲት ሴት ጋር እየተነጋገርን ነበርና ትንሽ ልጇ ችግር አለው እና ስትነግረኝ በፊት የኤዥያኖ ልጆች ነበሩ በብዛት እንዲህ ችግር ያለባቸው፣ የተለያየ ችግር ያለባቸው። አሁን ግን የሚገርምሽ ነገር አለች፣ እኔ በፊት እንዲህ አላቅም ነበር አለች። አሁን በዚህ በልጇ ምክንያት ስትሄድ በጣም የሚበዛው ያበሻ ልጅ ነው ችግር ያለበት። ይሄ ኦቲዝም የሚባል ምንዝም ምንዝም የሚባል ነገር በጣም ብዙ ያበሻ ልጅ አለው። እኔ ራሴ የራሴን አይቼ ሌላውን ሳይ ተመስገን አልኩኝ አለች። የባሰ ስላለ እኛ ልጆቻችን ስለተጠበቁ ስለ ልጆች ላንጸልይ እንችላለን።
ግን እግዚአብሔር ለምን እኔና እናንተን በሰላምና በጤና ልጆቻችን እንድናሳድግ አደረገ ብትሉ፣ በእኛ ልጆች ላይ የሚያስነባ የሚያስለቅስ ርዕስ ሳይሰጠን ስለ ሌሎች ልጆች እንድናለቅስ ነው፣ እንድንማልድ ነው፣ እንድናለቅስ ነው። በእውነት በጣም ያሳዝናል። እና ያቺ ሴት ስትነግረኝ እኔስ ያደግኩት ያው እንዲህ እንዲህ ባለ ሁኔታ ነው እና ለመማርም ብዙ ነገር ለማድረግም ያው የኛ ሀገር ነገር ያደግንበት የልጅነት ነገራችን ብዙ እድል የለንም። ግን ልጆቻችን ብዙ መማርን በሚችሉበት ብዙ opportunity ባለበት ምድር ላይ ጤና የሌላቸው ሆነው ያገኙትን እድል ሳይጠቀሙበት መቅረታቸው ያሳዝናል አለች። ለምን እንድሰማ እንዳደረገኝ እግዚአብሔር ገረመኝ እኔ ራሱ። ስለዚህ እግዚአብሔር የሰጠን ልጆች ጤንነት እያሰብን እግዚአብሔርን የምናመሰግንበት ነገር ስናመጣ ጤና ስላጡ ልጆች ደግሞ ልጆች ስላሏቸው ወላጆች እንኳን መጸለይ አለብን። እንደ ወላጅ pain ኡ ሊሰማን ይገባል ማለት ነው። ልጆቻችን ላይ ቢሆን የሚያሳዝንን ነገር ልጆቻቸው ላይ ስለሆኑ ወላጆች መጸለይ አለብን። ለምን ያበሻ ልጆች ለምን እንዲሆኑ ብለን ሊገደን ይገባል። ለምን የወገኖቻችን ልጆች በዚህ ምድር ላይ ለምን የኛ ቤተሰቦች የኛ ሀገር ሰዎች ልጆቻቸው ለምን በዚህ አይነት በብዙ አይነት በሽታ ለምን ይያዛሉ? መንፈስ ነው፣ ሌላ ነገር አይደለም። በእውነት ክፉ መንፈስ እግዚአብሔር ይገስጸው። ይህንን ደግሞ እኛ ብቻ ነን እንዳይሰራ ልንመታው የምንችለው፣ እኛ ብቻ ነን ልናስረው የምንችለው፣ እድል ፈንታ እንዳይኖረው በሰዎች ላይ ከፍ እንዳይል ልናደርግ የምንችለው እኛ ነን። እነሱ ምንም ምንም አያውቁትም፣ አያውቁትም። በሽታ ነው፣ ምንም ማድረግ አይችሉም። እንዴት እንደመጣ፣ ከምን እንደመጣ፣ ለምን እንደመጣ ምንም የሚያውቁት ነገር የለም። ስለዚህ ብዙ ሸክም፣ ብዙ የምንጠየቅበት ነገር አለ ወገኖቼ። ክርስትና በእርግጥ ዘና እያልን ተደስተን የምንኖርበት ህይወት በክርስቶስ የተሰራልን ስራ ያለበት ቢሆንም ብዙ ኃላፊነት ያለበት ነው ደግሞ። ግን ብዙ ኃላፊነት በተሰጠን ነገር ስንሰራ ደግሞ ብዙ በረከትና ክብር አለበት። እግዚአብሔር የተመሰገነ ይሁን። በእግዚአብሔር ፊት ብንጸልይ፣ በእግዚአብሔር ፊት ስለ ሌሎች ብናነባ፣ ስለ ሌሎች ብንማልድ፣ ስለ ሌሎች ብንጮህ እግዚአብሔር በእኛ ህይወት ውስጥ በረከትን ያመጣል። እግዚአብሔር በእኛ ህይወት ውስጥ ደስታን ያደርጋል። እግዚአብሔር በቤታችን ውስጥ ስራን ይሰራል፣ ፈውስን ያደርጋል፣ ከክፉ ሁሉ እኛን ይጠብቀናል። ስለዚህ መጮህ አለብን። በእውነት ብዙ የሚያጸልየን ነገር አለ። ብዙ እንድንማልድ የሚያደርገን ነገር አለ። እንድንጮህ የሚያደርገን ነገር አለ። ስለዚህ ብዙ ምስጋና ለእግዚአብሔር የሚመጣበትን ነገር በእኛና በቤታችን፣ በህይወታችን፣ በቤተ ክርስቲያን፣ በምድር ለማየት በእግዚአብሔር ፊት ለመጸለይ መበርታት አለብን። ጉልበቶቻችንን ማበርታት አለብን በእግዚአብሔር ፊት ለመጸለይ። በእውነት ስለ ኢትዮጵያ ስናስብ ዝም ብሎ ኢትዮጵያ እንዲህ ባለ አሁን ሰላም አይደለም የምንልበት ነገር ቢኖርም እንዲህ ባለ ሰላም እንኳን ኢትዮጵያ እንድትጠበቅ ያደረገው የቅዱሳን ጸሎት ነው። እግዚአብሔር ይባረክ። ባይሆን ኖሮ ኢትዮጵያ እንደ መቋዲሾ የማትሆንበት ምንም ምክንያት አልነበረም። ምንም ምክንያት አልነበረም። እንደምታውቁት ማለት ነው። ብዙ ሊፈጠር የሚችል ነገር አለ፣ ነገር ነበረ። ግን የእግዚአብሔር የሆነ በቃ እንዲህ ጥብቅ አድርጎ የሚይዝ ነገር ስላለ በምድሪቱ ላይ ነገር በቃ አልፎ ሲሄድ አናይም። ለምንድን ነው ብትሉ ለብዙ ዓመታት የሚጸለይ ጸሎት አለ ስለ ምድሪቱ። በየጓዳው የሚጸለይ ጸሎት አለ። በየጓዳው የሚለቀስ ለቅሶ አለ። በየጓዳው የሚማለድ ምልጃ አለ። ስለዚህ እግዚአብሔር በምድሪቱ ላይ ምን አድርጓል? ጥበቃን አድርጓል። ጥንቃቄን አድርጓል። ይሄ የምናየው አሁን የምንሰማው ነገር ትንሽ ነው። ቢፈጠር በቃ ምንም የሌለን እስክንሆን ድረስ የሚያደርስ ብዙ ነገር ይሆን ነበር። የእግዚአብሔር ቸርነት ግን፣ የእግዚአብሔር ምሕረት ግን፣ የእግዚአብሔር ጥበቃ ግን በምድሪቱ ላይ ከፍ ብሏል። እግዚአብሔር ይመስገን። ሌላው ቀርቶ እንደው በእውነት እስልምና እንኳን በምድራችን ላይ እንዲህ በቃ እንደፈለገ መሆን ያልቻለው ለምን ይመስላችኋል? የእግዚአብሔር ጥበቃ፣ ብዙ የሚያነቡ ስላሉ፣ ብዙ በጉልበታቸው የሚሄዱ የሚያለቅሱ ስላሉ ነው። ግን የሚጸልዩበት የራሳቸው ነገር የሌላቸው ሰዎች መሰላችሁ ደግሞ እዛ ጋር የሚያለቅሱት? የሚበሉት ነገር ጥያቄ ያለባቸው፣ ስለሚኖሩበት ቤት ጥያቄ ያለባቸው ሰዎች፣ ልጆቻቸውን ስለሚያበሉት ነገር ብዙ ሀሳብ ያለባቸው ሰዎች ግን በጉልበታቸው ይሄዳሉ። ስለ ሕዝብ፣ ይማልዳሉ፣ ስለ ምድሪቱ ያለቅሳሉ፣ ኡኡ ብለው ይጮሃሉ። እኛ ዛሬ ብዙ የሚያስለቅስ ነገር የለብንም፣ እግዚአብሔር ይመስገን። ግን ብዙ የሚያስለቅስ ነገር አለ፣ እኛ ጋር ስለሌለ ሳይሆን ብዙ የሚያስጸልይ ነገር ግን አለ። ስለዚህ ለምንድን ነው የዳንኩት? ዝም ብዬ በቃ ድኜ ለመኖር ነው? አይደለም። እግዚአብሔር ለዛ አልጠራንም። እግዚአብሔር ይመስገን። የጠራን ግን ለሌላው እንድንተርፍ ነው። ምክንያቱም እኛ ዝም ብለን አልመጣንም። እኛ በሌሎች እንባ ነው የመጣነው። እኛ የተወለድነው በሌሎች ምልጃ፣ በሌሎች ጸሎት፣ በሌሎች ወንጌል ምስክርነት ወይም በሌሎች ሕይወት ነው የመጣነው። ስለዚህ ሌላው እኛ ያገኘነውን እድል እንዲያገኝ እኛ ደግሞ ያንን ሕይወት መኖር አለብን። ያንን ጸሎት መጸለይ አለብን። ያንን ምልጃ መማለድ አለብን። በእግዚአብሔር ፊት የምናምጥ ሰዎች መሆን አለብን። ዝም ብሎ አይወለድም አንድ ነገር። ስለዚህ ኃላፊነት አለብን። በእግዚአብሔር ፊት ተጠያቂነት አለብን። ስለ ቤታችን ብቻ ሳይሆን even ስለዚች ስለምንኖርባት ምድር በእግዚአብሔር ፊት ተጠያቂነት አለብን። ስለዚህ ስለምንኖርበት ወደንም ጠላን አገራችን ሆኖ ተቀምጠናል አይደል? እስካለንበት ድረስ። ስለዚህ ላለንበት ሕዝብና ላለንበት መንግስት መጸለይ ኃላፊነታችን ነው አይደለም? ግዴታችን ነው። ስለዚህ ምን ያህል እንጸልያለን ለዚህ ህዝብ፣ ግራ ቀኙን ለማያውቅ ህዝብ፣ የከበረውን ከተዋረደው ለይቶ ማየት ላልቻለ ለታወረ ህዝብ፣ ዝም ብሎ ወደ በቃ እየተነዳ ለሚሄደው ለዚህ ህዝብ ምን ያህል እንጸልያለን? በእውነት በጣም የተያዘ አይምሯቸው የተያዘ እንደሆነ የምታዩበት ብዙ ነገር አለ። ታዲያ ይህንን አይምሯቸውን ያጨለመውን ነገር መግፈፍ የሚችል ኃይል እኛ ጋር አለ። ቀንበር የተጫናቸውን ቀንበር የሚሰብር ኃይል እኛ ውስጥ አለ። እግዚአብሔር ይህንን ስልጣን በእኛ እጅ ላይ አስቀምጦታል። እግዚአብሔር እኮ ኃይል አለው። ታላቅ አምላክ ስለሆነ በምድር ሁሉ በነገስታት መካከል የወደደው ማድረግ ይችላል ብቻውን። ግን እግዚአብሔር እኛን መጠቀም ፈልጓል። አብሮን ሊሰራ እግዚአብሔር ፈልጓል። መቼም የእግዚአብሔር ቃል ይነግረናል። ብዙዎች ጥሩ በተመቸ ህይወት ላይ እየኖሩ ግን ስለሌላው መፍረስ፣ ስለሌላው ጉስቁልና እያለቀሱ በእግዚአብሔር ፊት ጸልየው ብዙ መታደስና ብዙ ለውጥ ያመጡ የእግዚአብሔር ሰዎች በእግዚአብሔር ቃል ውስጥ አሉ። እንደነ ነህሚያ ያሉትን ስንመለከት ነህሚያ ተመችቶት የሚኖር ሰው ነው አይደል? ምንም እንኳን ምርኮኛ ቢሆንም ማለት ነው። ከምርኮኛ ሁሉ በተሻለ ደረጃ ላይ አለ ያለው በንጉስ ቤት ስለሆነ ማለት ነው። ያውም ደግሞ በጥሩ አለባበስና በጥሩ ሰውነት በንጉስ ፊት እያገለገለ የሚኖር ሰው ነው። ምንም የጎደለበት ሰው አይደለም። ግን ምን ጠየቅኩ ይላል? የኢየሩሳሌምን ነገር ጠየቅኩ ይላል። ጠይቆ ደግሞ የሰማው ነገር ምን ነበረ? በኢየሩሳሌም ያሉት ቅሬታዎች በታላቅ ጉስቁልና ውስጥ ናቸው የሚል ሪፖርት ደረሰው። ኢየሩሳሌም በሮቿ ፈራርሰዋል፣ በቃ በሳት ተቃጥለዋል፣ ቅጥሮቿም እንዳልነበሩ ሆኗል የሚለውን ነገር ሰማሁ ይላል። እኛ ዛሬ በቃ ከፈት አድርገን እንደምንሰማው አንዳንድ ነገር ማለት ነው። መቼም እሱ ያኔ በፌስቡክ በምናምን አይደለም የሰማው ታውቃላችሁ፣ ወይም ደግሞ የሆነ news ምናምን አይደለም ያየው፣ ከሰዎች ነው የሰማው። ያኔ እንትኑ communication ኑ በሰው ነው። ስለዚህ ሰማ። ከሰማ በኋላ ግን የሰማው ነገር እንግዲህ ምን ይደረጋል፣ እድል አግኝተው እንደኔ ወደ ንጉስ ቤት አልመጡ ብሎ እጁን አጣጥፎ አላስቀመጠውም አይደለም። ከዛን ጊዜ ጀምሮ አያሌ ቀን በእግዚአብሔር ፊት እጾምና ጸልይ ነበር ይላል። በእግዚአብሔር ፊት ያለቅስ ነበር፣ ይጾም ነበር፣ ይጸልይ ነበር። ግን ያለው በተመቸ ቦታ ነው። እንደፈለገ ተዝናንቶ መኖር፣ በቃ ignore አድርጎ መኖር የሚችልበት ሁኔታ ላይ ነው ያለው። ግን አላደረገም። ንጉስ ፊቱን አይቶ እስከሚያውቅበት ድረስ ትልቅ ሐዘን አዝኖ ነበር። ሰውነቱ እስከሚከሳ ድረስ በእግዚአብሔር ፊት ይጾምና ይጸልይ ነበር። ግን እኮ ያ ስታዩት personal የሆነ ነገር አይደለም። እሱ ጥሩ ነገር ላይ ነው ያለው። እኛ አሁን መቼም በዚህና በዛ አምልጠን እንግሊዝ ሀገር አለን ብለን ተዝናንተን ለመቀመጥ ከፈለግን ከሱ በጣም ሩቅ ነው ያለነው። እሱ እጅግ በጣም ከኛ በተሻለ ሁኔታ ነበር ያለው ማለት እንችላለን፣ በንጉስ ቤት ስለነበር። ግን ያ የነበረበት position የህዝቡን ነገር አላስረሳውም።
የህዝቡን ጉስቁልና፣ የህዝቡን መከራ፣ የኢየሩሳሌምን መፍረስ፣ መቃጠል እንዲረሳ አላደረገውም። እረፍት ነስቶት ነበር። አላስተኛ አላስበላ ብሎት ነበር። ስለዚህ ንጉስ ምን ሆነሃል እስኪለው ድረስ፣ ፊትህ ያለ ህመም ጤና ሆነክ እንዲህ እስከምትገረጣ ድረስ ምን ሆነሃል እስኪለው ድረስ በጣም የሚያዝንበትና የሚያለቅስበት፣ በእግዚአብሔር ፊት የሚማልድበት፣ የሚጸልይበት፣ የሚጮህበት ነገር ሆኖ ነበር በህይወቱ ውስጥ። ስለዚህ ያ ጩኸት፣ ያ ለቅሶ፣ ያ እንባ፣ ያ ጾም በንጉስ ፊት ነገሩ እንዲገለጥ አደረገው። እግዚአብሔር ይመስገን። ከዛ በኋላ ያ መንገድ ኢየሩሳሌም ወደምትታደስበት ነገር የምትመጣበት ሆነ። እግዚአብሔር ይባረክ። ንጉሱ በስራ ውስጥ ምን የሚያደርግ፣ የሚያግዝ ሰው፣ እንደውም በቃ የሚወደውን ሁሉ ሰጥቶ ሰርቶ የሚጨርስበትን ቀን ቀጥሮለት በቃ መንገዱን ሁሉ የሚያቀናለት ሰው ሲሆን እንመለከታለን። ግን ስታስቡት ነህሚያ ጾምና ጸሎቱን ሲጀምር ንጉስ ፊቴ መክሳቱን አይቶ አንድ ቀን እንዲህ ያለ እድል ይሰጠኛል ብሎ ይመስላችኋል ጸሎት የጀመረው? አይደለም። እግዚአብሔር አንድ ነገር አድርግ፣ እግዚአብሔር ኢየሩሳሌምን ጎብኝ፣ እግዚአብሔር ቅጥሮቿን ተመልከት፣ ስምህ የተጠራባትን ከተማ እያለ ኬት እንደሚያደርግ ማዳን እግዚአብሔር ኬት እንደሚያደርግ አያውቅም ነበር። እንዴት አድርጎ የዛችን የኢየሩሳሌምን ቅጥር እንደሚያድስ፣ እንዴት አድርጎ ወደ ውበቷ እንደሚመልሳት አያውቅም ነበር። ግን ይጸልይ ነበር። ግን ያለቅስ ነበር፣ በእግዚአብሔር ፊት ይጾም ነበረ። ከየት እሱ መንገድ ሆኖ ንጉስ እንዲህ ባለ መንገድ ይልካኛል ብሎ አላሰበም። ግን ኃላፊነቱ ምን ነበር? የሚጠበቅበት ነገር፣ ማድረግ የሚችለው ነገር መጸለይ ነበር። ግን ያ መንገድ እግዚአብሔር ምን የሚያደርግበት፣ ኢየሩሳሌምን በክብር ወደ መታደስ የሚያመጣበት ትልቅ መንገድ እንደሆነ እናያለን። እግዚአብሔር የተባረከ ይሁን። ስንጸልይ እንደዚህ ነው። እግዚአብሔር ምን እንደሚያደርግ ላይገባን ይችላል። እንዴት እንደሚያደርግ፣ እንዴት እንደሚያድስ፣ እንዴት እንደሚያነሳ ላናውቅ እንችላለን። እንዴት አድርጎ ምርኮን እንደሚመልስ ላይገባን ይችላል። በቃ አይገባንም፣ ላይገባን ይችላል። ግን ምንድነው? ዝም ብሎ መጸለይ ነው። እግዚአብሔር የሚፈልገው ነገር እንድንጸልይ ነው። እንዴት ማድረግ እንደሚገባው የሚያውቅ እሱ ነው። በምን መንገድ እንደሚመጣ የሚያውቅ እሱ ነው። እንዴት እንደሚያድስ የሚያውቅ እግዚአብሔር ነው። እንዴት ወደ ቀደመው ክብርና ውበት እንደሚያመጣ የሚያውቅ እግዚአብሔር ብቻ ነው። ስለዚህ የእኛ ድርሻ ባይመስለንም ባይገባንም ነገሩ ከበድ ቢልም ግን መጸለይ። አዎ፣ መጸለይ ዋጋ ያስከፍላል። አሁን ነህሚያ ላይ እንዳየነው ነህሚያን ዋጋ እያስከፈለው ነው አይደል? በዚህ ጋር ስራውን ይሰራል፣ አላቆመም እኮ፣ በንጉስ ፊት እያገለገለ ነው አይደለ እንዴ? ግን ምን ያደርጋል? ይጾማል። እየሰራ ስራውን ይጸልያል። አላቆመም እኮ፣ የአመት ፈቃድ ምናምን መሙላት አላስፈለገውም። የሆነ እንትን ሆሊዴይ ምናምን ጠብቆ መጾም አላስፈለገውም። እየሰራ ነው። በንጉስ ፊት እኮ እየተመላለሰ ስለሆነ ነው አይደል እንዴ መክሳቱ የታወቀው? ንጉሱ የጠየቀው ለዛ እኮ ነው። ግን ምን ያደርግ ነበር? ይጸልይ ነበረ፣ ይጾም ነበረ። ስለዚህ ለመጸለይ የትም እንሁን እንችላለን ማለት ነው። በስራችን ላይ ሆነን ልንጸልይ እንችላለን። ዙሪያችን አብረውን የሚሰሩትን ሰዎች እያየን ልንጸልይ እንችላለን። በሚመችም ሁኔታ እንሁን፣ በማይመችም ሁኔታ ውስጥ እንሁን ልንጸልይ እንችላለን። ታስታውሳላችሁ፣ ዮናስ ባሳ ነባሪው ሆድ ውስጥ ሆኖ ነበረ በእግዚአብሔር ፊት የጸለየው አይደለም? ልክ እግዚአብሔርን ማመስገን ሲጀምር በቃ አሁን እስቲ ቆይ ከዚህኛው ልጀምርና ከዛ ቀጥዬ እንደዚህ፣ ከዛ እንደዚህ እንደዚህ ብዬ ልክ ምስጋና ጋር ስደርስ እግዚአብሔር የአሳውን አፍ ክፍት አድርጎ ይተፋኛል ብሎ ይመስላችኋል እንዴ ዮናስ እግዚአብሔርን በጸሎት ማመስገን የጀመረው? አይደለም እኮ። በቃ እሱ ገብቶታል። ጥሶ የሄደ ሰው እንደሆነ አውቋል። ስለዚህ ነው አይደል እንዴ እኔን ወርውሩኝ ያለው። ስለዚህ ተወርውሯል። ሲወረወር ደግሞ ተውጧል። በቃ ይሄን ያውቃል። ምንም ጥያቄ የለውም። በዛ በአሳ ሆድ ውስጥ ሆኖ ግን ምን ማድረግ ጀመረ? የእግዚአብሔርን ቸርነት የእግዚአብሔርን ምሕረት ማሰብ ጀመረ። ስለዚህ በእግዚአብሔር ፊት አፉን ከፍቶ ማመስገን ጀመረ እግዚአብሔርን። ያን ጊዜ ይላል፣ እግዚአብሔር ይመስገን፣ እግዚአብሔር ምን አደረገው? አሳውን አዘዘና አስተፋው። እግዚአብሔር ይባረክ። ስለዚህ ምንም አይነት ነገሮችን በማየት አይደለም ልንጸልይ የሚገባው። ያለንበትን ሁኔታ፣ ዙሪያችንን፣ በህይወታችን ያሉ ብዙ ውጣ ውረዶችን ወይም የማይመቹ ነገሮችን እያየን አይደለም መጸለይ ወይም አለመጸለይ ያለብን። መጸለይ ግን ህይወታችን ስለሆነ፣ መጸለይ ግን ኑሯችን ስለሆነ፣ መጸለይ ግን ግዴታችን ስለሆነ፣ ኃላፊነታችን ስለሆነ እንጸልያለን። ያን ጊዜ እግዚአብሔር የማናውቀውን ነገር፣ ድንቅ ነገር በህይወታችን ያደርጋል። በምንጸልይበት ጊዜ ያው የእግዚአብሔር ቃል ሲናገር ልመናችሁን ከምስጋና ጋር አስታውቁ እንጂ በአንዳች አትጨነቁ ይላል። የሚያስጨንቅ ነገር እያለ ማለት ነው። ግን ልመና ከምን ጋር? ከምስጋና ጋር። ያን ጊዜ እግዚአብሔር ምን ያደርጋል? አስደናቂ ነገርን ያደርጋል። ያን ጊዜ መልስን ያመጣል። ያን ጊዜ ሳናውቀው የተያዝንበት ነገር ይበጠሳል። ቀንበር የሆነው ነገር ከላያችን ላይ ይሰበራል። የራሳችን እንቆቅልሽ ተፈቶ እናገኘዋለን። እግዚአብሔር የተመሰገነ ይሁን። ስለዚህ በእግዚአብሔር ፊት ለመጸለይ ሁኔታዎች፣ ቅድመ ሁኔታዎች መደርደር አያስፈልገንም። በምንም አይነት ሁኔታ ውስጥ እንሁን፣ የትም ቦታ እንሁን፣ መጸለይ እንችላለን። ለምን? እግዚአብሔር በሁሉ ስፍራ ያለ የሚሰማና የሚመልስ አምላክ ነው። ስለዚህ ጸሎት ህይወታችን መሆን አለበት። እየነዳን መጸለይ አለብን። እየሰራን መጸለይ አለብን። መንገድ እየሄድን መጸለይ አለብን። ምክንያቱም እኛ በዛ ስፍራ ሆነን ስንጸልይ የሚሰራ ነገር አለ፣ የሚሰበር ቀንበር አለ፣ የሚፈታ እንቆቅልሽ አለ። ስለዚህ መጸለይ አለብን። ስለዚህ ወገኖቼ እግዚአብሔር ከኔና ከእናንተ ምን ይፈልጋል? ከልብ የሆነ ጸሎት እንድንጸልይ። ታስታውሳላችሁ ጌታ ኢየሱስ ክርስቶስ ታልፎ ሊሰጥ በነበረበት ጊዜ ከደቀ መዛሙርቱ ጋር ሊጸልይ ጀመረ አይደለ? ከዛ በኋላ ጥቂት ፈቀቅ ብሎ መጸለይ ጀመረ። እነሱም እንዲጸልዩ ፈልጎ ነበር አይደል? ነቅተው እንዲጸልዩ ፈልጎ ነበር ጌታ ኢየሱስ ክርስቶስ። ሄድ ብሎ ጸልዮ ዞር ብሎ ሲያያቸው አሁንም ተኝተው አገኛቸው። ሊነቁ አልቻሉም። በእርግጥ የነበረው atmosphere የሚከብድ ነው ሁኔታው አይደለ? ምክንያቱም ጌታ ኢየሱስ ክርስቶስ ወደ ጫፍ እየሄደ ነው። ታልፎ የሚሰጥበት ጊዜ እየደረሰ ነው። በቃ ጥቂት ጊዜ ነው የቀረው። ያ ደግሞ ጌታን በጣም አስጨንቆታል። እየመጣ ያለው ነገር በደንብ ስለገባው በዛ ምጥ ውስጥ ሆኖ ጌታ ኢየሱስ ክርስቶስ ምን ይል ነበረ? እንዲጸልዩ ይፈልግ ነበር። ግን አይኖቻቸው ከብደው ነበረ። በቃ ተኙ አላቸው ይላል መጨረሻ ላይ። ምክንያቱም ሊጸልዩ ስላልቻሉ፣ ሊነቁ ስላልቻሉ፣ ሊተጉ ስላልቻሉ፣ ጥቂት ከሱ ጋር ሊተጉ ያቺን በጣም አጭር የሆነች ጊዜ አብረውት ሊተጉ ስላልቻሉ ማለት ነው፣ ሊጸልዩ ስላልቻሉ። እና እንደው ወደኛ መጣ ቢል ጌታ ልክ እንደዛ ጊዜ የስንቶቻችን አይኖች ለመጸለይ ከብደው በእንቅልፍ ከብደው እንደሚያገኘን አላውቅም። ስንቶቻችን ጸሎት ሲባል እንደሚደክመን፣ እንደሚያዛጋን፣ እንዴት እንደሚያየን አላውቅም። ለመጸለይ ምን ያህል በቃ ልባችን የተነሳሳ ነው። በምንም አይነት ሁኔታ ውስጥ ሆነን የመጸለይ ግዴታ ግን አለብን። ምንም እንኳን ጌታ ኢየሱስ ክርስቶስ ሊለያቸው ጫፍ እየደረሰ ቢሆንም ግን ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። እግዚአብሔር ይመስገን። ብዙ ፈተና ጫፍ እየደረሱ ጌታ ኢየሱስ ክርስቶስ ታልፎ የሚሰጥበት፣ ያው በደጅ አሳልፎ የሚሰጠው ወዲያው እንደመጣ እናያለን። እዛ ጫፍ ላይ እንግዲህ ወደ ፈተና እንዳይገቡ ተግተው መጸለይ ነበረባቸው። ቀጥሎ የሚመጣው መከራ ጌታ ኢየሱስ ክርስቶስ ታልፎ ከተሰጠ በኋላ ስደቱ እየተጧጧፈ የሚመጣው ወደ እነሱ ነው። ፈተናው የሚመጣው ወደ እነሱ ነው። ታስታውሳላችሁ ወደ ጴጥሮስ የመጣውን ነገር። ስለዚህ እንደዛ ያለውን challenge ለማለፍ የሚያስፈልገው ነገር ተግታችሁ መጸለይ ነው። ወደ ፈተና እንዳትገቡ ትጉና ጸልዩ ነው። ስለዚህ ዛሬም ይሄ principle ለኛ ነው። ወደ ፈተና ላለመግባት ምን ማድረግ ያስፈልጋል? ተግቶ መጸለይ ያስፈልጋል። የዓለም ነገር አንዳንድ ጊዜ እኛ እንደ ክርስቲያን መቼም ታስታውሳላችሁ፣ ኤሊ እግዚአብሔር በቤቱ ላይ ሊያመጣ ያለውን ነገር በነገረው ጊዜ የሰማው ነገር ወደ ለቅሶ፣ ወደ ንስሐ፣ ወደ ምልጃ አላመጣውም አይደል እንዴ? እርሱ እግዚአብሔር ነው፣ የወደደውን ያድርግ ብሎ ተቀመጠ። እንደ አንድ መንፈሳዊ ሰው፣ እንደ አንድ መንፈሳዊ መሪ ስለ ልጆቹ፣ ስለ ቤቱ እግዚአብሔር የነገረውን ነገር ሰምቶ እርሱ እግዚአብሔር ነው ማለት መቼም የሚገባ ነገር አይደለም። የሚያስምጥ ነው፣ የሚያስለቅስ፣ ወየው የሚያስብል ነገር ነው።
ዛሬ እኔና እናንተ ልክ እንደዚህ ያለውን ህይወት እየኖርን ይመስለኛል። የሚሆነው ነገር ሁሉ እንደ እግዚአብሔር ቃል ነው። እንግዲህ ዓለም ወደ መጨረሻ እየሄደች ነው። የሚሆነው ሁሉ ይሆናል። ግን ይሄ አይደለም እግዚአብሔር ከኛ የሚፈልገው። በቃ እንደ ቃሉ እየተፈጸመ ነው የሚባል ነገር የለም። እኛ በህይወት እስካለን ድረስ፣ በዚች ምድር ላይ እስካለን ድረስ፣ እስከ መጨረሻዋ point ድረስ መጸለይ አለብን፣ መማለድ አለብን። ለምን? የምንናጠቀው ስላለ፣ በዚህ ውስጥ የሚያመልጥ ስላለ፣ በዚህ ውስጥ የሚድን ስላለ ማለት ነው። የምህረቱ በር እስከሚዘጋ ድረስ፣ ማለትም ወንጌል መሰበኪያው ጊዜ እስከሚያቆም ድረስ ሰዎች ይድናሉ፣ ሰዎች ያመልጣሉ። ስለዚህ ክፋት እየጨመረ ቢሄድ፣ የዓለም ነገር ወደ ጫፍ እየደረሰ ቢሄድ፣ የእኛ ጸሎት እየጨመረ መሄድ አለበት። የእኛ ጸሎት በቃ እየከበደ መሄድ አለበት። ነገሩ እየከበደ ሲሄድ ጸሎታችን እየከበደ መሄድ አለበት። ምን ለማድረግ? ብዙዎችን ለማስመለጥ፣ የብዙዎችን ቀንበር ለመስበር፣ የብዙዎችን ሸክም ለማቅለል እኛ እዚህ ጋር ምን ማድረግ አለብን? መማለድ አለብን። እንደዛ ሲሆን የሚያመልጡ ያመልጣሉ። እግዚአብሔር ይመስገን። ስለዚህ በቃ ተብሎ ተጽፏል እስኪፈጸም እጅ እግሬን አጣጥፌ ልቀመጥ ማለት ነውር ነው። በእውነት እርሱ እግዚአብሔር ነው፣ የወደደውን ያድርግ አይባልም። አይደል እንዴ? አብርሃም እኮ እግዚአብሔር ወደ እሱ መጥቶ በሰዶምና በገሞራ የሚያደርገውን ነገር ነው አይደለ? በዛ 50 ሰው 50 ጻድቃን ቢገኙስ፣ ከዛ 30 ቢገኙስ፣ ከዛ ምናምን እያለ ከእግዚአብሔር ጋር የተደራደረበት ነገር እኮ ከጥፋት ለማዳን ነው ያችን ከተማ፣ አይደል እንዴ? በቃ አንተ እግዚአብሔር ነው፣ የወደድከውን አድርግ ማለት አይችልም ነበር አብርሃም? ይችል ነበር። ግን እግዚአብሔር እንድንማልድ ይፈልጋል። እኛ ስንማልድ ነገር እየጨመረ ሲሄድ፣ እኛ ደግሞ ጸሎታችን እየጨመረ ከሄደ የእግዚአብሔር ምሕረት እንዲገን፣ የእግዚአብሔር ቸርነት እንዲበዛ፣ እግዚአብሔር ምሕረቱንና ቸርነቱን በትውልዱ ላይ እንዲያደርግ ማድረግ እንችላለን ማለት ነው። ስለዚህ በእግዚአብሔር ፊት መጸለይ ያስፈልጋል። ኤፌሶን 6ን አነብና እንጨርሳለን። 6:18 ምን ይላል? በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሀሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞም ይላል ሐዋርያው፣ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ እንኳን ለምኑ ይላል። ጳውሎስ ያ ትልቅ መንፈሳዊ አባት ስለ ራሱ እንኳን እንዲጸለይለት የጸሎት ርዕስ ይሰጣል። ስለ ራሱ እንዲጸለይለት ደግሞ የፈለገው እኔን ባርከኝ፣ አውጣኝ፣ አዘልለኝ፣ ቀባኝ፣ አስነጥቀኝ ምናምን አይደለም። በአፌ የሰጠኸኝ እውነት የወንጌል ቃል ምን እንዲሆን እንደሚገባ ለሰዎች እንዲደርስ፣ እንደሚገባ ለሰዎች እንዲሰበክ እንኳን ምን ያስፈልገኛል? የጸሎት እርዳታ ያስፈልገኛል። ስለዚህ ስንጸልይ even ለመንፈሳዊ ሰዎች መጸለይ አለብን ማለት ነው። ለመሪዎች መጸለይ አለብን። አገር ለሚመሩ ሰዎች መጸለይ አለብን። ቤተ ክርስቲያንን ለሚመሩ መጸለይ አለብን። ለሚያገለግሉ መጸለይ አለብን። ወንጌል ለሚናገሩ ሰዎች መጸለይ አለብን። ለሚታመሙ ሰዎች መጸለይ አለብን። ለሚጨነቁ፣ ለሚቸገሩ ሰዎች መጸለይ አለብን። የዚህ ሁሉ መፍትሄ ያለው እግዚአብሔር ጋር ስለሆነ እግዚአብሔር የተመሰገነ ይሁን። ስለዚህ እኛም በጸሎትና በልመና ሁሉ ምን ማድረግ አለብን? በመንፈስ መጸለይ አለብን። መቼም በስጋ ይጸለያል ታውቃላችሁ። እግዚአብሔር ከዚህ ይጠብቀን። እዛ ጋር ምንም ማለት አልችልም፣ አሁን ጊዜው አልቋል። ግን በመንፈስ መጸለይ እንድንችል፣ ለእግዚአብሔር ክብር የሚያመጣውን ነገር፣ ለሰዎች በረከት የሚያመጣውን ነገር፣ ሰዎችን የሚያስመልጠውን ጸሎት መጸለይ እንድንችል እግዚአብሔር ይርዳን። ራስ ተኮር ያልሆነ በራሳችን ዙሪያ ጥምጥም የሰራ ጸሎት ከመጸለይ እግዚአብሔር ያውጣን። በቃ እግዚአብሔር የሚፈልገው ነገር የሚተርፍ ህይወት እንዲኖረን፣ የሚተርፍ ጸሎት እንዲኖረን ነው። ስለዚህ እግዚአብሔር ወደሚፈልገው point እንድንመጣ ጸሎታችንን እንፈትሽ፣ ከቤታችን እንጀምር፣ ከዛ በኋላ እንትረፍ፣ እንጸልያለን።